እንደምን ዋላችሁ የተከበራችሁ ተመልካቾቻችን። የጥቅምት 5 ቀን 2013 ዓ.ም ዕለተ ሐሙስ የኢቢኤስ አዲስ ነገር የእኩለ ቀን የዜና ጥንቅራችን ነው። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመረጥናቸውን መረጃዎች ይዘናል። መልካም ጊዜ ይሆንላችሁ። ውቢት ያደርጋል ነኝ። በኢትዮጵያ ለተከታታይ 3 ቀናት ይፋዊ የስራ ጉብኝት ያደረጉት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ዛሬ ማለዳ ወደ ኤርትራ መመለሳቸውን ጠቅላይ ሚኒስትር አብይ አህመድ በማህበራዊ የትስስር ገጻቸው አስታውቀዋል። ጠቅላይ ሚኒስትር አብይና ፕሬዝዳንት ኢሳያስ አፈወርቂ ባለፉት 3 ቀናት በልዩ ልዩ የሁለትዮሽና ቀጠናዊ ጉዳዮች ላይ ያተኮረ ውይይት ማድረጋቸውን የጠቀሱት ጠቅላይ ሚኒስትሩ ዛሬ ማለዳ ለፕሬዝዳንት ኢሳያስና ለልዑካን ቡድናቸው አሸኛኘት ማድረጋቸውን ጠቁመዋል። ፕሬዝዳንቱ በኢትዮጵያ በነበራቸው የ3 ቀናት የስራ ጉብኝት የኢትዮጵያ አየር ኃይልን፣ የቢሾፍቱ የተሽከርካሪ መገጣጠሚያን፣ የኮይሻ ኃይል ማመንጫን፣ የአባይ ግድብን እንዲሁም ደግሞ በጅማ ጎማ ወረዳ የሚገኘውን የተዳቀለ የቡና እርሻን መጎብኘታቸው ይታወሳል። ዶክተር አረጋዊ በርሄ የህዳሴ ግድብ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ሆነው መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት በማህበራዊ ትስስር ገጹ አስታውቋል። ዶክተር አረጋዊ በርሄ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ሆነው የተሾሙት ቀደም ሲል ጽህፈት ቤቱ ዳይሬክተር በነበሩት ወይዘሮ ሮማን ገብረስላሴ ቦታ መሆኑም ተጠቁሟል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በብሔራዊ ደረጃ የመግባባት ሂደት ላይ አተኩሮ ምክክር እያካሄደ ይገኛል። በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን አዳራሽ እየተካሄደ በሚገኘው በዚሁ የምክክር መድረክ የኢትዮጵያ የፖለቲካ ፓርቲዎች ምክር ቤት ሰብሳቢ አቶ ሙሳ አደም በንግግር ከፍተዋል። በንግግራቸውም ለህዝባችንና ለሀገራችን ሰላም ሲባል በሚያስማሙን ጉዳዮች መስማማት አለብን። እንደ ፖለቲከኛ በርዕዮተ ዓለም እንጂ በብሔርና በሌሎችም ተያያዥ ጉዳዮች ጊዜያችንን ማባከን የለብንም ሲሉም ተናግረዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በውይይት መድረኩ በታዳሚነት ተገኝተዋል የተባለ ሲሆን ውይይቱ ዛሬ ሙሉ ቀን የሚቀጥልና አራት ጽሁፎች የሚቀርቡበት እንዲሁም በቀረቡት ጽሁፎች ላይም ውይይት እንደሚካሄድ ሰምተናል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የከተማ ልማትና ኮንስትራክሽን ዘርፍ የቀጣይ 10 ዓመታት መሪ እቅድ ትግበራ ማስጀመሪያ ጉባኤ ዛሬ እየተካሄደ ይገኛል። በማስጀመሪያ ፕሮግራሙ ላይ የተገኘው የኢትዮጵያ ዜና አገልግሎት እንደዘገበው በቀጣይ 10 ዓመታት የሀገራችን የከተማ ነዋሪዎችን ሕይወት ለማሻሻል የሚረዱ ስራዎች በመሪ እቅዱ መሰረት ይከናወናሉ። በጉባኤው ላይ ንግግር ያደረጉት የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ እቅዱ በከተማ ልማትና ኮንስትራክሽን ዘርፎች የተሻለ ለውጥ ያመጣል ብለዋል። አያይዘውም በተለይ ዘመናዊ የመሬት አስተዳደር፣ ጽዱና አረንጓዴነት፣ የስራ ዕድል ፈጠራ፣ የቤቶች ልማትና የኮንስትራክሽን ዘርፍ በእቅዱ በቅድሚያ ትኩረት የተሰጣቸው መሆኑን ገልጸዋል። መድረኩ ዛሬን ጨምሮ ለ3 ቀናት ቀጥሎ እንደሚካሄድም ኢዜአ ዘግቧል። በመጨረሻም በሀገራችን ተጨማሪ 712 ሰዎች የኮሮና ቫይረስ ሲገኝባቸው በበጎ ጎኑ ደግሞ 858 ሰዎች አገግመዋል። የጤና ሚኒስቴር ባለፉት 24 ሰዓታት ውስጥ ካደረገው 7121 የላቦራቶሪ ምርመራ ቫይረሱ የተገኘባቸውን ሰዎች ጨምሮ በአጠቃላይ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር ከ86,400 አልፏል። በትላንትናው ዕለት ብቻ የሰባት ሰዎች ሕይወት በቫይረሱ ማለፉን ተከትሎ ደግሞ አጠቃላይ በበሽታው የሞቱ ሰዎች ቁጥር 1312 ደርሷል። ከበሽታው ያገገሙ ሰዎች ቁጥርም በአጠቃላይ 40,165 መድረሱን የጤና ሚኒስቴር አስታውቋል።